ጨለማውን ራም ሽበት እስኪያፈጋው ነቢ፣ አልፉ ሰላቱ ወሰላም አላ ነቢ፣ አልፉ ሰላቱ ወሰላም አላ ነቢ ሰይዲ ያ ረሱላላህ። ባለትዳር አይደለሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፉአድ ሸምሱ ወይ ፉአድ አልቡርዳ ነኝ። ዛሬ ከወዳጆች የመጣ ጥያቄ አለ እና እሱን ለማብራራት ለመመለስ ነው። እና አንደኛ ጥያቄ አልቡርዳ ጀማ ምን ማለት ነው እና እንዴት ተገናኛችሁ ምናምን ምን ትሰራላችሁ ምናምን የሚለው ነው አንደኛው ጥያቄ። አልቡርዳ ማለት በጥሬው አረብኛ ቃሉ አልቡርዳ ማለት ኩታ ማለት ነው፣ ወይ ጋቢ እንደማለት ነው። ሌላው ደግሞ አልቡርዳ የሚል የቡሲሪ የመድህ ኪታብ አለ እና ከእሳቸው ጋር ተያይዞ ትልቅ ታሪክ አለ። ቡሲሪ ቡርዳን መጀመሪያ ሲጽፉት ይላሉ በጣም ታመው ነበር ይላሉ እና ግማሽ ጎናቸው paralyzed ሆኖ ታመው ነበር እና ለረሱል ሰለላሁ ዐለይሂ ወሰለም በምጽፈው መድህ ሰበብ አላህ አፊያ እንዲያደርገኝ ብለው ነይተው እያለቀሱ ነበር አሉ የሚጽፉት። እና ዓለም ላይ የሚታወቅ ኪታብ ነው ቡርዳ ማለት። እና ሲጽፉት ይላሉ እየጻፉ እንቅልፍ ወሰዳቸው። እንቅልፍ ወስዷቸው ረሱል ሰለላሁ ዐለይሂ ወሰለም በመናማቸው ይመጣሉ። በመናማቸው ይመጡና እዛ የታመመው አካላቸውን ይዳብሱታል እና ሲነሱ ሙሉ ለሙሉ አፊያ ሆነው ይነሳሉ። እና አንደኛው ትርጉም ያ ነው። ሁለተኛው ደግሞ ቡርዳ ከመድህ ጋር የተያያዘ ነገር ነው ሙሉ ትርጉሙ። ሁለተኛው ደግሞ ቡርዳ ማለት እንደነገርኳችሁ ጋቢ ነው፣ ጋቢ እንደማለት ነው። በፊት በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሶሃባዎች ነበሩና ረሱል ሰለላሁ ዐለይሂ ወሰለምን አንድ በጣም በሚገርም ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ሲያወድሳቸው እሳቸው በጣም ይደሰቱና የለበሱትን ኩታ ያለብሱታልና አልቡርዳም ጀማ እንደ መድህ የተሰበሰበ በመንዙማ በዚክር የተሰበሰበ ጀማ ነውና ያን ቡርዳውን ኩታውን ረሱል ሰለላሁ ዐለይሂ ወሰለም ያለበሱትን ኩታ ለእኛም እንዳለብሱን በመከጀል ነው አልቡርዳ ያልነው። እና ይሄ ስያሜው የመጣው ከኡስታዝ ነው። ኡስታዛችን የአልቡርዳ ጀማ አሚራችን ናቸው ቡርዳ ብለው የሰየሙት። ሌላው ደግሞ አልቡርዳ ጀማ ከዚህ በኋላ ምን ምን ስራዎች ላይ ይሳተፋል ነው። እንደ አልቡርዳ ጀማ ብዙ የታሰቡ ነገሮች አሉ። ብዙ አቅም ያላቸው ሰዎች አሉ። በትወና በጣም ብዙ አቅም ያላቸው ልጆች አሉ። በመንዙማውም እንደዚሁ ነሽዳው ላይ እንደዚሁም ደግሞ የቡሲሪን ቡርዳ የሚለውን ኪታብ ኡስታዛችን እሳቸው እንዲተረጉሙትም ሀሳብ አለ እና ኢንሻአላህ ብዙ ስራ እንሰራለን። ሁለተኛው ጥያቄ የት ነው የተወለድከው፣ የት ነው ያደግከው የሚለው ነው። ይሄ ብዙ ሰው የሚጠይቀኝ ጥያቄ ነው። የተወለድኩት አዲስ አበባ ነው፣ ያደግኩትም አዲስ አበባ ነው። ብዙ ሰው ወሎ ነው መስለው ከገጠር ሰው ነው መስለው ምናምን እና ወሎዬ አይደለሁም፣ ጉራጌ ነኝ። የቃጥባሪ መንደር ነው የተወለድኩት ያለሁት። ብዙ ሰው ወሎ ሆነህ ምናምን ምናምን ይላል። በዚህ አጋጣሚ ለማስተላለፍ ያህል ነው፣ ወሎ አይደለሁም። ሶስተኛ ጥያቄ ባለትዳር ነህ ወይ? ካላገባህ እጮኛ አለህ ወይ ነው። ባለትዳር አይደለሁም። ሌላው አራተኛ ጥያቄ ወደ መንዙማው ዓለም እንዴት ገባህ? አጋጣሚውን አጫውተን ነው የሚለው። ወደ መንዙማ ማለት መንዙማ እንደዚህ ይሄ በሲዲ ምናምን ምናምን ሳይሆን እንደ መንዙማ ድሮ ነው ማለት ሼህ መሐመድ አቡል ሀምዛ ሁላችንም በብዛት ይሄ ሱፊዩን መንዙማ የሚወደውን አሳድገውታል። የመንዙማ ፍቅር እንዲገባለት እያደረጉ በሚገርም ድምጻቸው እንደዛ ሆነው ወደ መንዙማ እንድንሳብ አድርገውናል። የተለያየ በፊት መድረሳዎች ላይ ምናምን ልዕል ነበረ ምናምን እና ግን ወደ ሲዲዮ እንደዚህ ሚዲያ ላይ የወጣሁትና መንዙማ እንደ አወጣም የገፋፉኝ ሀሳቡን እንዲመጣ የሆነው ኡስታዝ ናቸው። ኡስታዝ አህመድ አላህ ያቆይልን፣ የአልቡርዳ አሚር ማለት ነው።
እሳቸው ናቸው መጀመሪያ ወደ መንዙማ እንድገባ ያደረጉኝ። ያው አጋጣሚው እንዴት ነው? የሆነ ዜማ ሰርቼ ነበር፣ ዜማና ግጥም ሰርቼ ነበር እና አልቡርዳ ጀማ እኔም ከመቋቋሜ በፊት የተቋቋመ ነው እና እዛ ለእነሱ ያን ዜማ ለመስጠት ፍላጎት ነበረኝ እና እንደ ድንገት ለጓደኛዬ ይሄኛውን መንዙማ እኔ አቅ ነበረ መንዙማ እንደሚሰሩ ምናምን እና ይሄ መንዙማ ማውጣት የሚፈልጉ ከሆነ ምናምን ብዬ በድምፅ ቀድቼላቸው አሰማቸው ሄዶ ለኡስታዝ ማለት ነው። እና ኡስታዝ በአካል እንድንገናኝ እንትን አሉ። ሄድኩኝ፣ በአካል አገኟቸው። እሳቸው ደርስ ሲሰጡ ነበረ እና ወደ መንዙማው እንድገባ መጀመሪያ ገፋፉኝ ምናምን። ከዛ በተገናኘን በሁለተኛው ሳምንት እንደዚህ በባን በሀያቱ የሚለውን ስራ እንድሰራ አደረጉኝ። ከዛ በኋላ ዜማዎች ይመጣሉ። ዜማዎችን እያስተካከሉ ግጥሞችን እየፈተሹልን አሁን ላለንበት ደረጃ በአላህ ፍቃድ እንደዛ ደርሰውናልና መንዙማ የጀመርኩበት አጋጣሚ እንደዚህ ነው። አምስተኛው ጥያቄ አልፉ ሶላት የሚለውን እንጉርጉሮ አንጎራጉርልን። መርሐባ። ገለታ ይድረሰው ሩሁን ላነገሰው ነቢ ከተውሂድ ጅረት ላይ ለእኛ እንዳፈሰሰው ነቢ ከውኑን ለእርሶ ላንቱ በልፈኙ ደግሰው ነቢ ሁሉን አልፎ አዝልቆ ለኛው አወረሰው ነቢ ከራህመቱ መርጊያ ከውናቱ የረጋው ነቢ ከነቢ ስርፋ ነው የራህመት መፍለቂያው ነቢ ለእርሱ የሾማቸው ሰጥቷቸው ካደጋው ነቢ አይ ለስሙ ሸክረው ተገኙ ከሊቃው ነቢ ጨለማውን ራሽ ሽበት እስኪያፈጋው ነቢ። አልፉ ሰላቱ ወሰላም ዐላ ነቢ፣ አልፉ ሰላቱ ወሰላም ዐላ ነቢ ሰይዲ ያ ረሱላላህ። ወንድም ቢኖር ይቀበለኝ ነበር ብቻዬን እያረጉኝ። እሺ፣ ሌላው ጥያቄ ደግሞ መንዙማን እንደ ድሮ መሸይኾቻችን አድርገህ ለማስቀጠል ምን አስበሃል ነው የሚለው። መንዙማን እንደ ድሮ መሻይኽ ማለት መጀመሪያ እንደ አልቡርዳ ጀማ ትልቁ ማለት እንደዚህ የመሸይኾች ስራ እንዲሰሩ ትልቁ አሁን የመሸይኾቻችን ትልቁ ዓላማ መንዙማን ሲሰሩ ዒልሞችን ለማስተላለፍ ነበረ። ሰዎች ብዙ ማህበረሰቡ አልተማረም ነበር፣ ለማስተማር ምናምን ጀምረውታል። የረሱል ሰለላሁ ዐለይሂ ወሰለም መሐባ እያንዳንዱ ሰው ጋር እንዲደርስ አድርገዋል። ይሄ የእስልምናን ዒልም ለማስቀጠል በመንዙማ ብዙ ስራ ሰርተዋል፣ ወንድምን ለማሰባሰብ። እና ትልቁ ብዬ የማስበው ነገር እንደ መሻይኽ ይቀጥላል ብዬ የማስበው normal ከመንዙማው ከድምፅ አንጻር፣ ከመንዙማ ከዜማ አንጻር ትልቁ ከዛ በላይ ያስፈልጋል ብዬ የማስበው ነገር እንደ ራሴ ግጥሞችን ሳንሱር ማስደረግ፣ ዒልሞችን ማስተላለፍ የእያንዳንዱ እንደ መንዙማ ባይ አላማው ያ ቢሆን መሸይኾቹም ለዛ ስለሆነ የጀመሩት የእነሱን መንገድ እንደዛ አድርገን እናስቀጥላለን ብዬ አስባለሁ። እንደ ዜማና እንደ ግጥም ደግሞ አሁን normal ልክ ስንሰማው መንዙማን የሚያስታውሰን አይነት ስራዎች አሁን እየተሰሩ ነው። ለምን ከመሸይኾቻችን ትክክለኛ ቅጂ እነሱ እንደሚሉት አድርገን ስቱዲዮ ላይ እንደዛ ማለት መሞከር፣ ልክ እንደነሱ አድርገን ቁጭ አድርገን ባንለውም ግን ከእነሱ ጋር እንዲቀራረብ አድርገን ይሄ የተለያየ የሙዚቃ ምናምን አይነት ነገር ቃና ሳይኖርበት ልክ እነሱ እንደሚሉት ነቅል በማድረግ ያን ማስቀጠል ይቻላል ብዬ አስባለሁ። እንደዛ ነው የማስበው። ሌላው ደግሞ የሼህ መሐመድ አወል ሐምዛን የምትወደውን አንጎራጉርልን ነው የሚለው። اللهم صل على محمد እንደምነው የጠይባ አህመድ ሙሐመድ በመድሁ ፈለክ እስኪ ልፍለክለክ ውስጡን በማዕናው እንደስለከለክ ከዛ እንጂ መልክ የማናውን ዘውዲ አልሐምዱሊላህ ሌሊቱ ነጋ እስኪ እንጋልበው የመድሁን ሰንጋ ባይዘነጋ ሒማችን ባይበርዲ እንደምነው የጠይባ አህመድ ሙሐመድ።
የተሳፈረ በሂማ ሰንጋ ሙራዱ ይደርሳል ሌቱ ሳይነጋ፣ ሳያባራ ሶባሁ ሳይነዲ። የተሳፈረ በሂማ ጮሌ ጀዝብ ይልፈዋል እንደ ጩለሌ፣ ይነጉዳል በጀዝቡ መንገድ። እንደምነው የጠይባ አህመድ ሙሐመድ። የተሳፈረ በመሐባ ጀት በጧት ይገባል ድልቦ ማጀት፣ ያጌጣል በማሪፋው ዘውዲ። ጎበዝ መሳሪያው ሂማ ነው እንጂ አለሱ አያልፍም አንድ እንኳን አውጂ፣ አይወጣም አለሱም አይወርዲ። እንደምነው የጠይባ አህመድ ሙሐመድ። ኦሆ፣ ከእንግዲህማ ቁም ነገር ቀረ፣ የማይሆን ነገር ተሰነቀረ፣ የነቀረ ደጃፉ መውደድ በሶፋ በሽ ካልተገኘማ ይቅር መጅሊሶ ማን ጋር ሊለማ፣ ላይገጥምል በወጉም ላይሄድ። እንደምነው የጠይባ አህመድ ሙሐመድ። ይሄን በጣም ይሄን ይመስላል። የመጨረሻ እዚህ ከመጨረሻው ጥያቄ ከአንተ ምን እንጠብቅ ነው? ኢንሻአላህ ከዚህ በኋላ ብዙ ስራዎችን እንሰራለን ብለን እናስባለን። እንደ አልቡርዳ፣ ከአልቡርዳም ውጪ ካሉ ወንድሞቻችን ጋር ብዙ ስራዎችን እንሰራለን ብለን እናስባለን። መንዙማን እንደ መንዙማ እንደ መሸኾች አድርጎ ለማስቀጠል ብዙ ነገር እሰራለሁ ብዬ አስባለሁ። አሁንም የተሰሩ ስራዎች አሉ። ቀጣይም ብዙ የሚሰሩ ስራዎች አሉ። ከእናንተ እገዛ ጋር፣ ከእናንተ ዱዓ ጋር ብዙ ስራ እንሰራለን ብዬ አስባለሁ። የነበረን ቆይታ ይሄን ይመስላል። አልፋሩቅ ቲዩብን subscribe ያድርጉ። አሁን ላይ መንዙማን ለማስተዋወቅ ከመጡ የመጀመሪያው ግንባር ቀደም ከሆኑ ዩቲዩቦች አንደኛው አልፋሩቅ ቲዩብ ነው። Subscribe አድርጉ። አልቡርዳ ጀማም የራሱን ዩቲዩብ ከፍቷል። Subscribe አድርጉ። ብዙ ስራዎችን ይዘን እንመጣለን ብለን እናስባለን። ድጋፋችሁ አይለየን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።